السلام عليكم ورحمة الله وبركاته። ውድ ተመልካቾቼ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ ሁላችሁንም። ከእኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ህይወት፣ ስራ፣ ኑሮ እንዴት ነው? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ የመጣሁበት ቪዲዮ ምንድነው? ሰው ማለት ለእናንተ ምን ማለት ነው? ያኔ ሰው ማለት ስላችሁ ግራ እንዳይገባችሁ የኔ ብላችሁ የምትቀርቡት ሰው፣ የኔ ብላችሁ ጓደኛ፣ የኔ ብላችሁ በቃ ማንኛውም ነገር የኔ ብላችሁ የያዛችሁት ሰው ምን ማለት ነው ለእናንተ? ለእኔ የከበደኝ ነገር ቢኖር ሰው ማለት ምን ማለት ነው? ያኔ ምን ማለት ነው ማለት ሰው ማለት ጓደኛ ሲሆንህ ሁሉ ነገርህን ሊሆንህ በቃ ማንኛውንም የደረሱብህን ነገሮች ሊጋራህ፣ ማንኛውንም ቢከፋህም ብትደሰትም በመከፋታችን ጊዜ አብሮ ሊከፋ፣ በማጣታችን ወይም ደግሞ በህመማችን ጊዜ አብሮ የሚሆነን ነው ሰው ማለት ማለት ነው። ግን አሁን ላይ እኛ ጋር ከኛ ጎን ያለው ሰው ግን በዛን ሰዓት የሚገኝ ሰው አይደለም። ወይም የሆነች ክፍተት ባየብን ሰዓት ትቶን የሚሄድ ሰው ነው የበዛው የሚበዛው በእኔ ሳየው ማለት ነው። በራሴ ያኔ ሁላችንም የሚደርስብና ማለት ሳይሆን እንደ እኔ ሳየው በቃ እንደዛ አይነት ሰው ይኖራል ብለን ስናስብ ያ የጠበቅከው ሰው አይደርስም ወይም የዛን የችግራችን ሰዓት ይሸሸናል ማለት ነው። ግን ማለት የፈለግኩት እኔ ሁሉም ሰው እንደዛ ነው እያልኩ አይደለም። እንደኔ ሁሉም ሰው እንደዛ አይደለም። ግን ደግሞ ማግኘት በጣም ይከብዳል። እንደዛ አይነት ሰው ማግኘት ይከብዳል። እንደዛ አይነት ሰው ስላችሁ በቃ የሚረዳ ሰው ማለት ችግርህን ችግሬ ነው የሚል ሰው በእርግጥ ብዙዎች ይኖራሉ። ብዙ ደግሞ 100% ግን ትቶህ የሚሸሽ ነው ያለው። ቢያንስ ከ110 ቢኖር የሚረዳህ ወይም የሚያውቅህ የዛኔ ከጎን የሚሆን ሰው ቢያንስ 10% ቢኖር ያኔ ችግር በሚመጣብን ሰዓት የሚሸሸው ግን 90% ነው ማለት ነው። ይህን ያልኳችሁ ደግሞ ሁላችንም ስደት ላይም ሆነንም ሆነ ከሀገርም ሆነን ሆነ የምናውቀው ጉዳይ ስለሆነ ማለት ነው። ዝም ሆነን በአሁን ሰዓት ወይ ገንዘብ ሊኖረን ይችላል፣ ወይ ጤነኛ ሆነን ልንሰራ እንችላለን። ግን ደግሞ ሀገር ገብታችሁ በቃ ሀገር ገብታችሁ ወደዚህ ተመለሳችሁ ይሄ ነገር ይገባችኋል ብዬ አስባለሁ። ያኔ ሀገር ገብታችሁ መልሳችሁ ወደ ስደት ልመጡ የመጣን አለን። እኔም ለምሳሌ ገብቼ ነው የመጣሁት። በፊት ስዑዲ ነበርኩ፣ አሁን ያለው ዱባይ ነው። እና ይህን ያልኳችሁ እዚህ በነበራችሁ ሰዓት ያላችሁ ውደታ እንዴት ናት ብሎ የሚጠይቃችሁ መብዛቱ፣ እዛ በሄዳችሁ ሰዓት ደግሞ ሄዳችሁ የሆነ ነገር ካላደረጋችሁ ሄዳችሁ ደግሞ ወይ ታማችሁም ሊሆን ይችላል፣ ወይ ደግሞ ያ የያዛችሁት ገንዘብ ሊያልቅባችሁ ይችላል። ብዙዎቻችን ሂደን እዛ ሀገር ኖረን ሂደን ወደ ስደት የተሰደድን እና ይገባናል ብዬ አስባለሁ። ይሄን ነገር ያነሳሁበት ማለት ነው። እና ሲቀጥል ምንድነው የምላችሁ ይህን ነገር ታውቁታላችሁ ያልኳችሁ በማጣታችሁ እና በህመማችሁ ሰዓት በቃ ማን ነው የሚሆነው ከጎናችሁ የሚለውን ማለት ነው። እና እኔ ከስዑዲ ነበርኩና ከዛ በገባሁ ሰዓት በህመም ምክንያት ነበር ነው የገባሁት። ብቻ አልሐምዱሊላህ ማንም ራቀኛለን ማንም ቀረበኛለን ማለት የዛኔ እኔ መለየት አልችልም። በቃ እንዳለ ብቻ ነበረና ያው እምዬ እናት አትጥልምና እናት ነበረች። አልሐምዱሊላህ ያም አለፈ። አልሞት ባይ ደግሞ ሞትን ተጋፍጬ መልሼ ወደ ስደት መጣሁ። ለምን በቃ የወጣሁበት ዓላማ ያልተሳካልኝ ነበር። አንደኛ በቃ የወጣንበትን ዓላማ ለማሳካት ስንል የማንሆነው ነገር የለም። በዛን ሰዓቶች ግን ባለፍናቸው ነገሮች ብዙ ትምህርቶችን እንማራለን። ሰው ለእኛ ምንድን ነው ማለት ምን አይነት ሰው ነው የሚቀርባችሁ? በቃ እናት አባት ግዴታ ነው፣ የትም አይደርስም። ግን የራሳችሁ የህይወታችሁ አጋር ሊሆን ይችላል። ጓደኛ፣ እንደዚህ ቅርብ ጓደኛ የምትሉት ሊሆን ይችላል። ስደት ላይ ያወቃችሁ ሰው ሊኖር ይችላል። ለምሳሌ እንደዚህ ስደት ላይ ያወቃችኋቸው እንደዚህ አጋጣሚ እናንተ ችግር ደረሰባችሁ ወደ ሀገር ብትገቡ ያኔ ያ ሰው ይጠይቃችኋል ወይስ እዚህ ሁናችሁ በምትሰሩ ሰዓት ነው የሚጠይቃችሁ ወይስ አገርም ገብታችሁ ይጠይቃችኋል ማለት የሚለውን ነገር እስኪ እናገናዝበው። በቃ ሰው ማለት ወዶክ በማገኘትህም ሰዓት ሳይሆን በጤንነትህም ሰዓት ሳይሆን ስታጣም የሚወድክ ስታገኝም የሚወድክ በቃ ሁሉ ነገርህን የሚወድህ የሚወደን ሰው መሆን አለበት። በእርግጥ ይህን አይነት አስተሳሰብ የሚኖራቸው ትንሾች ሰዎች ናቸው ብያችኋለሁ። ሁሉም ሰው አናውቅም፣ ሁሉም ሰው ጥሩ አይደለም። በአሁን ሰዓት ቢቀርበን አብዛኛው ነው ያለው ጊዜውም ነው መሰለኝ የሆነ ጥቅም ያለውን ነገር ነው የሚቀርበው ብዬ ማስበው ማለት ነው። እና ከእናንተስ ጋር ጥያቄ፣ ከእናንተስ ጋር ምን አይነት ሰው ነው ጓደኛ ወይስ ቤተሰብ? ማንኛው ሰው ነው ከእናንተ ጋር ወይስ ባጣችሁ ሰዓት ነው፣ ባገኛችሁ ሰዓት ነው፣ በችግራችሁ ሰዓት ነው ከእናንተ ጋር የነበረው ሰው ማን ነው? እስኪ ጥያቄ ለእናንተ ነው ይሄ። ይህንን በ comment አስቀምጡልኝ እና በማንኛው ሰዓት ነው ከጎናችሁ የነበረው? አሁንስ ማን ነው የሚያበረታታችሁ? በዚህ challenge ላይ ሁላችንም ስደት ላይ ያለንና ይህ ቪዲዮ ከደረሳችሁ ሁላችሁም ይህ ቪዲዮ ስታዩት የምናገረው ነገር ይገባችኋል ብዬ አስባለሁ። ለምን ስላላችሁበት ይሄንን ነገር ስላላችሁበት ማለት ነው። ማለት ሊያማችሁ ይችላል። ገንዘብ አታችሁ መታችሁ ሊሆን ይችላል። በቃ ያኔ ስትመጡ ወደዚህ ሀገር አብዛኞቻችን በቃ ሳይኖረን የቤተሰብ ገንዘብ አባክነን ሊኖር ይሆን ይችላል። የቤተሰብ የጓደኛ የዘመድ ገንዘብ አውጥተን ሊሆን ይችላል የመጣ ነውና በቃ ያንን አሳልፋችሁ መታችሁ አሁንስ ያኔም የረዳችሁ ሰው ዛሬም አብሽር ይሏችኋል ወይ? ዛሬም ያኔ ያደረገላችሁ ጥቅማችሁን ፈልጎ ነው ወይ? በቃ ያኔ የተረዳችሁ ያኔ መሄዳችሁን ሄዳችሁ መለወጣችሁን የፈለገ ሰው ነው ዙሪያ ያደረገላችሁ። ግን አሁን ላይ ተጨማሪ ፍላጎት ማለት ከዛ ከሰጣችሁ ገንዘብ በላይ ነው ፍላጎቱ ወይስ ያንኑ ሀቁን ነው ፍላጎቱ? ለምን ሀቁን ከሆነ ፍላጎቱ የእናንተን መለወጥ ፈልጎ ነው ያደረገላችሁ ማለት ነው። ወይም ደግሞ ጭማሪ ከሆነ የፈለገው የእናንተን መለወጥ ሳይሆን በእናንተ መነገድ ፈልጎ ወይም ጥቅም ፈልጎ ነው ያደረገው ያ ሰውዬ ከእናንተ ጭማሪ ነገር ከፈለገ ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት ራስ ወዳድነትን በቃ ራስ ወዳድነትን ያካትታል። ለምን አንድን ሰው ለአላህ ብለህ ከሰራህ ወይም ደግሞ የሰው ተለውጦ ባየው ደስ ይለኛል ብለህ ከሰራህ ያን ሰው ተጨማሪ አያስፈልግም። ለምን ተጨማሪ? እንደውም ካለህ አንተ ኑሮህ ከሆነ ያንን ሰው የረዳኸው ለምን ተጨማሪነቱን አስፈልግ? እሺ ችግር የለውም ተጨማሪነቱ ቢኖርም እንኳ ግን ያንን ካደረገልህ በኋላ መልሶ ይሄ ሰው እኮ ያኔን የነበርኩ እንደዚህ ያደረግኩለት ብሎ የሚያወራ ሰውስ በቃ አንተ እኮ መተህ እዚህ ጋር የሰራኸው በራስህ፣ ለመለወጥ ያሰብከው በራስህ፣ የለፋኸው ጉልበት ስንት ቋንቋ ሳናቅ ተደናግረን ብዙ ነገር የሆነው በራሳችን ነው። ግን እነሱ አንድ ወርም ቆየ 2 ወርም ቆየ ያችን ደመወዛችንን ሰርተን እስከምንልክላት ጊዜ ያለችው ሰዓት ብቻ እኛ ጋር ስለተቀመጠች ያቺ ገንዘብ ያችን ነው የሚያስበው ማለት ነው። እና ምን ልላችሁ ፈልጌ ነው፣ በቃ ሰው ምን ማለት ነው? ያኔ እኔ ጋር ሰው ማለት በቃ ትክክለኛ ሰው ስታገኝም የሚደሰትልህ፣ ስትታመም የሚከፋ የሚታመም አብሮ፣ በቃ ስትቸገር የሚቸገርልህ፣ ተቸግረህ አይቶህ ደግሞ እረድቶህ እንደገና ደግሞ ያንን ሰው እኔ እኮ እንደዚህ አድርጌለት ነበር ብሎ የሚል ሰው ይሄንን ሰው እንለዋለን እንዴ? ያኔ ራስ ወዳድነት ብለን እንበለው። ለምን አነሳ? በቃ ያኔ አድርጎ ሲያበቃ መልሶም ጭማሪም ገንዘብ ይቀበል። ጭማሪም ገንዘብ ከተቀበለ በኋላ ግን መልሶ እኔ ነበርኩ እንደዚህ ያደረግኩለት የሚል ሰው ምን ማለት ነው? ይሄ ራስ ወዳድነት ወይስ ጥሩ ሰው ወይስ ምን እንበለው? ያንን ሰው ምን ማለት እንችላለን? ሲቀጥል ደግሞ ጓደኛ ይኖረናል ሁላችንም። ግን ጓደኛ ስንል ደግሞ የራሳችን እሺ፣ ጓደኛ ማለት እኔ ጋር ጓደኛ ማለት በቃ ሁሉ ነገር የሚሆን፣ በቸገረን ሰዓትም ሆነ በማንኛውም ሰዓት ያለን ችግራችንን የሚረዳን ብዬ ነው የማስበው። እኔ እንደኔ በአጠቃላይ። ሲቀጥል በቃ ጓደኛ የሚሆነንን ሰው፣ የሚረዳንን ሰው መምረጥ አለብን፣ ማወቅ አለብን ብዬ እላለሁኝ እንደኔ። በዛ ላይ ፈጣሪ ይስጠን። ሰውን መርምረን ወይም ደግሞ ጨው አይደለም ስኳር አይደለም ተቀምሶ አይገባበትም። ፈጣሪ ለእኛ ያለንን እንደየባህሪያችን፣ ሁላችንም የተፈጥሮ ባህሪ ያለን፣ እንደየባህሪያችን ፈጣሪ ይስጠን፣ አላህ ይስጠን ነው የምለው። ውዶቼ በጣም ወዳችኋለሁኝ። ቻናሌ ተከታታይ የሆናችሁት ጓደኞቼ፣ ስደት ጓደኞቼ አላህ በያላችሁበት ይጠብቃችሁ እላለሁ። Subscribe፣ like፣ share በማድረግ አብረን እንደግ፣ አብረን እንለወጥ እላለሁ ውዶቼ። ያው ስደት የሰው ቤት ነውና ሁሉ ነገር ይከብዳል። ቪዲዮ ለመስራትም ሆነ በቃ ማንኛውንም ነገራችን በጣም ከባድ ነው። ኢንሻአላህ ካላህ ተስፋ አንቆርጥም። አይዞን አይዟችሁ፣ አላህ ይጠብቃችሁ ውዶቼ። በጣም ወዳችኋለሁ። ሰላም ሁኑልኝ።